በጃፓን የኢትዮጵያ አምባሳደር አምባሳደር ካሳ ተክለ ብርሃን ለቃለ ምልልሱ ፈቃደኛ ስለሆኑ በጣም ከልብ አመሰግኖታለሁ።
እኔም አመሰግናለሁ።
እርስዎ እንግዲህ በተለያዩ የመንግስት ኃላፊነት ላይ ሰርቶ ነበርና አሁንም ኢትዮጵያ አምባሳደር ነው። የኢትዮጵያ ወቅታዊ ሁኔታ እንዴት ነው የተመለከቱት?
ኢትዮጵያ ይሄንን deserve አታደርግም። የግጭት እና እንደዛ አይነት ሁኔታ priority ዋ ቅድሚያዋ አይደለም። ሰላም፣ ልማት፣ ተባብሮ መኖር፣ ተባብሮ ማደግ ስለሆነ የቅድሚያ ቅድሚያዋ እሱ ነው ብዬ ስለማምን ያው ያ በመሆኑ ከፍተኛ አይገባትም ብዬ ነው የማስበው።
በህወሓት በመከላከያ ሰራዊቱ ላይ የተወሰደው እርምጃና እሱንም ተከትሎ መንግስት በወሰደው እርምጃ አሁንም በአክሱም አየር ማረፊያ ላይ የበቀል እርምጃ ወስደዋል እና ህዝባዊነት አለኝ ብሎ ከዚህ በፊት ስናገረው ከነበረው ድርጅት እንደዚህ አይነት ነገር ይጠበቃል ወይ? እርስዎ እንዴት ነው የተመለከቱት?
እንግዲህ መቼም የጦርነትም ሆነ የግጭት consequence እኔ በ theory አይደለም የማውቀው፣ በተግባር ነው የማውቀው እና በህይወቴ እንደዚህ አይነት ነገር እንዲሆን እና እንደዚህ አይነት ነገር እንዲከሰት ከማይፈልጉ ሰዎች አንዱ ነኝ እና ጦርነት የሰው ህይወት፣ ንብረት፣ ተቋማት፣ አጠቃላይ ደግሞ አምራች የሆነውን ኃይል የሚበላ ስለሆነ በዚህ ረገድ እንዲህ አይነት ነገር እንዲፈጠር ያደረገው ሁኔታ በጣም ትክክል አይደለም ብዬ ነው የማምነው እና በጣም ትክክል አለመሆኑን ህዝቡም ሁሉም ኃይል ሁኔታው ወደ normal ሁኔታ እንዲመለስ ሊያደርግ የሚችል ስራ ነው መታየት ያለበት። ምክንያቱም ጦርነት ቅድም እንዳልኩ ተገቢ አይደለም ብዬ ነው የማስበው። በህይወቴም በእኛ የሚበቃ በእኛ የሚያልቅ አድርጌ ሲያስብ ከነበሩት ሰዎች አንዱ ስለሆንኩ ማለት ነው።
በመከላከያ ሰራዊት ላይ የወሰደውን እርምጃ፣ በመሰረተ ልማት ላይ የወሰደውን እርምጃ እርስዎ እንዴት ነው የሚገልጹት? ይሄ ነገር በጣም አጸያፊ ነው።
አዎ፣ እንግዲህ ቅድም እንዳልኩ ለዚህ ነው በመከላከያ ላይ የተወሰደው እርምጃ ያው በጣም ተገቢነት የሌለውና ትልቅ ስህተት አድርጌ ነው የማስበው። ከዚሁም ጋር ተያይዞ ሁሉም ነገር በጠረጴዛ ዙሪያ እና በውይይት የመፍታት ባህል ነው ልናዳብር የሚገባን። ያ ባለመሆኑ በጣም አዝናለሁ፣ ከልቤ አዝናለሁ እና ከዚህ ተነስቶ ሁኔታውን በአጭር ጊዜ አስተካክሎ መንግስት ህግና ስርዓት አስከብሮ ወደ normal ሁኔታ በፍጥነት እንዲመለስ ለማድረግ ያስቀመጠው ግብ ጥሩ ነው ብዬ አስባለሁ። ያ ቶሎ ቶሎ መጠናቀቅም አለበት ብዬ ነው የማስበው። ምክንያቱም ጦርነት ቀደም ብዬ እንደነገርኩህ ነው። የጦርነት ስትገባበት እና ስትጋጭ ካለው ውስብስብ nature እና ባህሪ በተጨማሪ ኋላም ነገሮች ከተረጋጉ በኋላ ያንን restore ለማድረግ ለማስተካከል ብዙ ነገር ነው። እንዳልከው መሰረተ ልማት ላይ የሚደርስ ውድመት ከባድ ነው። በጦርነቱ በሚካሄድበት አካባቢ ብቻ አይደለም፣ በአጠቃላይ በሀገር ኢኮኖሚው ላይ፣ በህዝቦች ግንኙነትም ላይ፣ በቀጠናውም ላይ የራሱ ጫና ስለሚኖረው ቶሎ ቶሎ መልክ መያዝ ያለበት ነው ብዬ ስለማስብ ያ ሁሉ ነገር እንዳይመጣ መከላከል ነው እንጂ ወደ እንደዚህ አይነት ነገር መግባት ትክክል ነው ብዬ አላምንም። ለዛ ነው ስህተት አለው ብዬ የማስበው።
አሁን ኢትዮጵያ ውስጥ ያለውን ወቅታዊ ሁኔታ እንዴት ነው? እንግዲህ መቀመጫቸውን ጃፓን ያደረጉ ብዙ ዲፕሎማቲክ ማህበረሰቦች አሉ፣ የጃፓን መንግስት አለ፣ የተለያዩ ድርጅቶች አሉ እና እንዴት ነው ገለጻ እያደረጋችሁ ያለው?
Yeah, basically ያው እንግዲህ ያው እኛ እኮ የመንግስት ኃላፊነት ያለብን የመንግስትን አቋም ለምንኖርበት ሀገር እናስረዳለን። ይሄ ግጭት ሰኔ ማነው ጥቅምት 24 ሌሊት ላይ በሰሜን እዝ ላይ በደረሰው ጥቃት፣ ድንገተኛ ጥቃት መንግስት ይህንን ሁኔታ reverse ለማድረግ እና ህግና ስርዓት ለማስከበር እርምጃ እየወሰደ እንደሆነ እና አላማውም አንደኛ ህግና ስርዓትን ማስከበር መሆኑን፣ ሁለተኛ አላግባብ የተወሰደ ትጥቅ disarm እንዲደረግ፣ ሶስተኛ በጉዳዩ ላይ በወንጀል እና በጥፋት ላይ በህግ ተፈላጊ የሆኑትን አካላት ለህግ ለማቅረብ እንደሆነ፣ ይሄም ደግሞ ባልተራዘመ ሁኔታ በአጭር ጊዜ እንዲጠናቀቅና ከፍተኛ የሆነ የ humanitarian crisis ሳይፈጠር ነገሩን ለማስተካከል፣ በዚህ ግጭት በተፈጠረው ሁኔታም ደግሞ ያንን ለማስተካከል መንግስት ግብረ ኃይል አቋቁሞ ስራ እየሰራ እንደሆነ ለጃፓን መንግስት በቀጥታ ለሚመለከተው የአፍሪካ department እና ሌሎች የሚመለከታቸው አካላት አስረድተናል። ከዛም አልፎ ከአፍሪካ አምባሳደሮች አካባቢያችን ካሉ ጋርም በእንደዚህ አይነት ጉዳይ ላይ እንወያያለን። ዛሬ ማታም አጋጣሚ ትልቅ የቢዝነስ የአፍሪካ ኤዥያ ውይይት አለ። ኢንቨስትመንት ነው ዋና ፎረሙ። አጋጣሚ እኛ አቅራቢዎች ነን። እዛ ላይ ወቅታዊ ሁኔታውንም በዚህ በገለጽኩልን መልኩ እናስረዳለን። ከዛ አልፎ እዚህ የሚኖሩ ኢትዮጵያውያን አሉ። እነዚህ ኢትዮጵያውያን ጋርም ሁኔታውን አስረድተናል እና ይህ ሁኔታ እንዲቀየር የመንግስትን አቋም ደግፈው በቋንቋ በሚችሉት ቋንቋ ለአካባቢውም እንዲያስረዱ፣ in the meantime ደግሞ በተቻላቸው መጠን በዚህ ዙሪያ ከመንግስት ጎን እንዲሰለፉ እያስረዳን ያለ ነው። ሁሉም ቀደም ሲል አየህ በዚህ ሀገር ያው ስለ ኢንቨስትመንት፣ ስለ ልማት ኢትዮጵያ golden opportunity ለአፍሪካም ለኢትዮጵያም የሚል promotion ስለሆነ አሁን እንዲህ አይነት ነገር አለ ብለህ ስታስረዳ ያው ብዙዎቹ ከሚዲያም ከምንም የሚያነሱት የሚያዩት ስላለ የተወሰነ መደነጋገጥ ቢኖርም እኛ እያስረዳን ያለ ነው እና የመንግስትንም እርግጠኛ መልእክት ለማስረዳት የምንሞክረው ይሄ ጉዳይ ረጅም ጊዜ ሳይወስድ በአጭር ጊዜ ሊጠቃለል እንደሚችል እና normal ሁኔታዎች ሊቀጥሉ እንደሚችሉ እያስረዳን ያለ ነው እና አሁንም እየቀጠልን ነው ያለ ነው።
በርካታ ኢትዮጵያውያን አሉ። አሁን
ቁጥራቸው
መከላከያ ሰራዊትም እየተሰበሰበ ያለ ድጋፍ አለና እዛ ላይ ምን ሰራችሁ የሚለውን ብታነሱልኝ።
Actually ያው ዘርግተናል። ኮሚቴም ተቋቁሟል። አንድ ሰባት አባላት ያሉት ኮሚቴ ተቋቁሞ ስራ ጀምረዋል። ያው ሶስት ተልእኮዎች አሉት። አንደኛ በየጊዜው ያለውን ወቅታዊ ሁኔታ update የሚደረግበት ነው። ሁለተኛ የዲፕሎማሲ ስራው አጋዥ ሆኖ እንዲንቀሳቀሱ ነው። በሶስተኛ ደግሞ የሚያስፈልገውን ድጋፍ እንዲደግፉ ለማድረግ ነው። እነዚህ ሶስት የተሳሰሩ ዓላማዎችን ይዞ የተቋቋመ team ነው። ስራ ነው የጀመሩት። በአጋጣሚ በተለያየ ምክንያት የእነሱም የኛም የጊዜ ጉዳይ ስለነበር ሰሞኑን የጀመርነው። ኮሚቴው ግን ተቋቁሞ ስራ ጀምሯል ማለት ነው።
ሌላኛው የማነሳለት ከትጥቅ ትግል እስከ ሰላማዊ ትግል እንግዲህ ኢትዮጵያ ፖለቲካ ውስጥ እርስዎ አስተዋጽኦ ከፍተኛ ነው እና ህወሓት ደግሞ ከዚህ በፊትም ሪፎርም እንዲካሄድ አምኖ ተቀብሎ ከዛ በኋላ ደግሞ ትቶ ወደ መቀሌ ገባ። እኔ ከሌለው ኢትዮጵያ፣ እኔ ካልገዛው ኢትዮጵያ ትፍረስ የሚል አስተሳሰብ አለው ነው የሚባል። ብዙዎች እንደዛ ነው የሚሉት። በርካታ ከመንግስትም ከህዝብም ውስጥ እንደዚህ አይነት ነገር ነው የሚሰማው። እና እርስዎ እስቲ ለበርካታ ዓመታት የትግል አጋሮት ነበሩ እነዚህ ሰዎች እና እንዴት ነው እርስዎ የሚገልጹት እስቲ ይሄን ነገር?
ያው እኔ በጣም ራቅ ካልኩኝ ቆይቻለሁ። 3 ዓመት ከምናምን ሆኖኛል እና በየጊዜው የነበረው process ላይ ብዙ መረጃ እጥረቶች አሉኝ። በቅርብ ጊዜ በነበረው ስብሰባ የተወሰነ clarity የነበረው information አለ። በውይይቱን በሂደት ለመፍታት እና ለማስተካከል የተደረጉ ጥረቶች አሉ። እንግዲህ በእኔ ቀደም ብዬ የገለጽኩልህ ነገር ነው። ጦርነትን ሁላችን እናውቀዋለን፣ TPLF ያውቀዋል፣ ሌሎቻችንን የምናውቀውን ያክል እናውቃለን። እና ጦርነትን በሩቁ ነው ማስቀረት ያለብን ብዬ ነው የማስበው እና ከጦርነት በመለስ ባሉ ጉዳዮች ነገሮችን የማስተካከል ባህል ማሳደግ ነበረብን፣ ይገባንም ነበረ ብዬ አስባለሁ። ጠቅላላ የኢትዮጵያ ሕዝብ ጦርነት አይገባውም። የትግራይ ሕዝብ ደግሞ በመሰረቱ heroic አንድ generation እንኳን አላለፈም። ጦርነት የጦርነት አውድማ ነው ሁላችን እንደምናውቀው። እና የኢትዮ ኤርትራ ጦርነት በመሀል የነበረው አለ፣ የትጥቅ ትግሉ አለ። አሁን ሶስተኛ ሲካሄድ ምን ያህል ጉዳት እንዳለው እገነዘባለሁ። እና በዚህ ረገድ ብዙዎቹን ነገሮች በሰጥቶ መቀበል፣ በውይይት፣ በ dialogue እና በመተማመን መስራት ያስፈልጋል። እና ይሄ ባህል በጣም እየተዳከመ መምጣቱ መጨረሻ ወደዚህ ደረጃ መመለሱ በጣም ትክክል አይደለም ብዬ ነው የማስበው። ግን last 3 years የነበረውን dynamics
ግን እኮ አምባሳደር
እውነት እንግዲህ ምንድን ነው
እና የሆነ ነገር ላንሳ። ጠቅላይ ሚኒስትሩ እንግዲህ ወደ ስልጣን ከመጡ ሁሉንም ኃይል አቅፎ እኮ ለመሄድ ሞክረዋል። በጣም በጣም ጫፍ የረገጡት ኃይሎች ሁላ ወደ ሀገር ውስጥ እንዲገቡ አድርገዋል። ውይይት ይሻለናል ብሎም ደግሞ ከዚህ በፊትም በርካታ ጊዜያት ጥሪ ሲያደርጉ ነበር። እነዚህ ሰዎች ወደ መቀሌ መግባታቸው ራሱ እምቢተኝነት ነው የሚያመላክተው የሚል አስተሳሰብ አለና እንግዲህ ከዚህ የሚለቁ ባለስልጣኖች ነበሩ። እንግዲህ መንግስት ውስጥ service ያደረጉ የነበሩ፣ ይሄ ሁሉ እስኪካሄድ ድረስ እርስዎም የሚያውቁ ይመስለኛል። እስቲ እንዴት ነው የተመለከቱት? ጠቅላይ ሚኒስትሩ ትዕግስት ነበራቸው of course።
አዎ፣ ጥሩ እኮ ነው። ሁላችንንም የደገፍነው እሱን ነው። ምንድን ነው፣ የመጀመሪያ አካባቢ እርቅ፣ ሰላም፣ ይቅርታ እና ይሄ የኢትዮጵያን አጠቃላይ የፖለቲካ ባህል fundamentally እንዲቀይረው ነው የመጣው ሀሳብ። እና ለዚህ ነው ቅድም እንዳልኩ ይሄን ሀሳብ ሁሉም ሰው እና ሁሉም ድርጅት፣ ሁሉም ኃይል invest ሊያደርግበት የሚገባ ጉዳይ ነበረ ብዬ ነው የማምነው። ያ አለመሆን የሚያመልጡን golden opportunities አሉ እንደ ሀገር ነው እኔ የማስበው። አሁን አንዳንዴ ቅርቅር ብሎ አንድ ቦታ ላይ አይደለም እኔ የምናገረው፣ overall system ነው እኔ የማወራው። እና ምክንያቱም ወደፊትም ይሄ ነገር አልፎ solution ሆኖ የሚቀጥል ነገር ካለ አሁንም ከዚህ መማር ያለብን ነገር ይሄ ነው። ምክንያቱም ጦርነት አንዱን ብቻ ጎድቶ የሚያልፍ አይደለም። በጦርነቱ ላይ ተፋላሚ የሆኑ ሁሉንም ወገኖች የሚጎዳ ነው። And ultimately ደግሞ region ኣችንም አካባቢያችንም የሚጎዳ ነው። እና ያ ታሪክ personally ከልብ ደግፌውም መንግስት የፖለቲካ active ባልሆንም የፖለቲካ ኃላፊነት ነው እየሰራ ያለሁት። እና እንደ ድሮ እኔ በፖለቲካ ውስጥ በጣም active involvement በሀገር ውስጥ ባለው ብዙ ባይኖረኝም ይሄንን ደግፋለሁ። እና ይሄ ሁኔታ የት ላይ ነው አዳልጦን እየወደቅን ያለ ነው የሚለውን ጥያቄ መታየት ነበረበት። በተለይ እነሱ ማየት ነበረባቸው ብዬ የማስበው ወደዛ መሄድ አልነበረም። Constructive ወደ TPLF ነው፣ ወደ constructive የሆነ engagement ውስጥ ገብተው መስራት ነበረባቸው እንጂ ወደ ትግራይ መሄድ ለእነሱም ለ process ኡም ጥቅም የለውም። Of course በሌላ በኩል ሌላው ኃይልም እንደምታውቀው ሁሉንም ጥፋት፣ ጉድለት እነሱን ብቻ አድርጎ የማሰብ አመለካከት ይኖረዋል። የ system ኣችንን ችግር መሆኑን አይቶ ከመፍታት ያ ምናልባት የተወሰነ የራሱ ተጽዕኖ ሊኖረው ይችላል። ግን ይሄም ቢሆን ለምን ሆነ ብለህ እንዴት ልትፈታው እንደምትችል አብረህ dialogue በማድረግ ነው የምታስተካክለው እንጂ ከጠቅላላ በመራቅ ልታስተካክለውና ልትፈታው አትችልም። እና እየራቅክ በሄድክ ቁጥር ደግሞ misunderstanding፣ misinterpretation፣ misinformation፣ የራስህ የሆነውን ብቻ capitalize እያደረግክ ትሄዳለህ። And then finally gap ኡን እያሰፋው ትሄድና መጨረሻ ላይ gap ኡን እስከ መበጠስ የመሄድ አደጋ ሊያስከትል ይችላል። እና ይሄ ተገቢነት አለው ብዬ አላምንም፣ ትክክልም ነው ብዬ አላምንም። ይሄ ነው መታረም የነበረበት። Unfortunately አልሆነም። ከዛ በኋላ everybody የራሱን narrative build እያደረገ ህብረተሰቡን በዙሪያው የሚያሰባስብበት ሁኔታ እየተፈጠረ ሄድና ችግር ሊከሰት ይችላል። ይሄንን seriously መታየት ነበረበት። አንጋፋ ነን የሚሉ ሰዎች ይሄንን አለማየት ውድቀት አድርጌ ነው የማስበው፣ ስህተት ነው ብዬ ነው የማስበው።
አሁን ላለው የኢትዮጵያ ፖለቲካ ትኩሳት ምን አይነት መፍትሄ ያስፈልጋል ነው የሚሉት?
የመንግስት አስፈጻሚ ነኝ።
ሀገሬንም ደግሞ በታማኝነት እና በህግ ለማክበር ራሴ ወስኜ ነው። ስተወው ነው መተው ያለብኝ እንጂ እስካለው ድረስ በዛ ዲሲፕሊን መስራት ነው የኔ ዓላማ። እንደ ዜጋ መሆን አለበት ብዬ የማስበው ከሆነ የምትጠይቀኝ፣ እንደ ዜጋ አሁንም ውይይቶች በጣም important ናቸው ብዬ አስባለሁ። ማለት ወንጀለኛ በህግ መጠየቅ አለበት፣ እሱ ምንም ችግር የለውም። ግን minds and hearts of whole society መምጣት አለበት። ይቺ ሀገር ታላቅ ሀገር ነች። ሁላችንም የምንመኘው ትልቅ ሀገር እንድትሆን ነው የምንፈልገው። ትልቅ ህዝብ ነው፣ ትልቅ dream ያለው ሀገርም ነው። እና ይሄንን ስህተቶቻችንን ጉድለቶቻችን ያለ ምህረት እያረምን መልካም ነገሮቻችን ይዘን ሀገራችንን አሳድገን ለትውልድ ለ generation የሚሆን ነገር መጣለ። ምክንያቱም እኔ ብትጠይቀኝ እኔ teenager እያለሁ ስለሆነ በረሃ የወጣሁት እስካሁን ድረስ serve የማደርገው ለሀገሬ ነው ብዬ ነው የማስበው እና ለልጆቼ እመኛለሁ። ልጆቼ ቀና ብለው የሚሄዱበት፣ ከሌላው ጋር በህብረትና በአንድነት የሚኖሩበት ሀገር እንዲሆን ነው የምፈልገው። እንደዛ አይነት ሁኔታ እንዲፈጠር ነው። አሁን ይሄን የማስተላልፍበት ምክንያት ይሄን የሚያዳምጡ ማንኛውም ሰዎች አማራጭ አላቸው። በግጭት ነገሮችን ለማስፈጸም የመፈለግ አማራጭ የሚኖራቸው ይኖራል። ሀሳባቸውን ደግሞ በተፈጠረው platform ውስጥ በነፃነት ተከራክረውና ተወያይተው ህዝቡ እንዲገዛላቸው ማድረግ የሚፈልጉ ሰዎች ይኖራሉ። እዚህ ሀገር ላይ እንዲኖር የሚፈለገው ነገር ሀሳብህን በነፃነት ተከራክረህ፣ በውይይት ተከራክረህ፣ ሽጠህ public ኩ ወስዶት የህይወት መመሪያ እንዲያደርገው ማድረግ። ይሄ sustain የሚያደርገው፣ በጣም sustain የሚያደርገው ውጤታማ ነገር ያመጣል ብዬ ለኢትዮጵያውያን ማስበው ነው። እኛ እንደ ዲፕሎማት የመንግስት አቋም አለ። ዞሮ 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 ያደገች ሀገር የመፍጠር ህልም አለ። ይሄንን በልማት፣ በኢንቨስትመንት፣ በንግድ፣ በቱሪዝም፣ በቴክኖሎጂ ከፍተኛ አስተዋጽኦ ማበርከት የሚችሉትን አሳደን ወደ ሀገር እንዲመጡ ማድረግ ነው የምንፈልገው። ይሄንን ሊያደርግ የሚችል የፖለቲካ ሁኔታ በሀገራችን ውስጥ እየተፈጠረ ሪፎርሞች እንዳሉ ነው እያስረዳን ያለ ነው። ያንን የሚቀበል የፖለቲካ environment ደግሞ ኢትዮጵያውያን በዚህ ረገድ ዓለም ላይ ያለውን opportunity በሙሉ ለመጠቀም የሚያስችል ውስጥም ውጭም ያለነው ሰዎች በዛ ዙሪያ መሰባሰብ አለብን። በዛ ዙሪያ አብረን መቆም አለብን። ብዙዎቻችን የራሳችን ብዙ አይነት ጥያቄዎች ሊኖሩ ይችላሉ። ግን common የሆኑ የጋራ የሆኑ ጉዳዮች ላይ ደግሞ በጣም capitalize እያደረግን ልዩነቶች ያሉባቸውን ደግሞ በሰከነና በበሰለ መንገድ እየፈታን የመሄድ ባህል ዓለምም ከኛ ሊማር የሚችለው እኛም ከዓለም እየተማርን ራሳችን ማሳደግ የምንችለው በዚህ መንገድ ስንሄድ ነው የሚል ግንዛቤ ይመስለኛል። የመንግስትም አሁን ነገሮችን በአጭር ጨርሶ ወደ normal ነገር እንመለስ ሲል ይሄ ይመስለኛል ከጀርባው behind concept ያለው እና እንደዛ ቢሆን ነው ተገቢ ብዬ የማስበው።
በውይይት ሁሉም ሰው ውይይትን ይመርጣል በአሁኑ ፖለቲካ ውስጥ። እና ግን እኮ ውይይት እንወያይ ሲባል ጥሪ ሲቀርብ ነበር ከዚህ በፊት ከመንግስት ለበርካታ ኃይሎች አንድ ነበሩ። TPLF ም እንትን ውስጥ ነበርና ብልጽግና እስኪፈጠር ድረስ እንወያይ join ያለ ማድረግ ነው መሰለኝ። እንደውም ቅርብ ጊዜ እኮ ጠቅላይ ሚኒስትሩ በሌሉበት ሽግግር መንግስት እናቋቁማለን የሚል ከ TPLF መግለጫ ሲሰጥ ነበርና አሁን ይሄ ይጠበቃል።
አልኩህ እኮ ሁለቱ ነገሮች አብረው ነው የሚሄዱት። አየህ ውይይት እና discussion ኑ አጠቃላይ ሁሉንም የሚመለከት ነው። በዚህ መካከል ተላልፎ የሚመጣን ደግሞ በህግ ለመጠየቅ የሚያስችል ስርዓት ማበጀት እና በህግ መጠየቅም አብሮ የሚሄድ ነገር ነው። ዋናው ግን ምንድነው መሰልቸት የሌለብን ብዬ የማስበው አዳጊ ዴሞክራሲ ስለሆነ ገና ለማሳደግም ብዙ ጥረት የሚጠይቀንም ስለሆነ ተቋማት መገንባትም ስላለብን ደግሞ አብዛኛው ከ70% በላይ የሚሆነው ወጣትና ህፃንም ስለሆነ የዚህንም future በትክክል ዲዛይን ማድረግ ስላለብን ብዙ የሚያከራክሩ issue ያለባቸው ሁሉም የየራሱ ጥያቄ አለው። በአት አይነት ጥያቄዎች ናቸው የሚሽከረከሩት እና እነዚህን ጥያቄዎች በሙሉ we have to bring them to ደረጃ አውጥቶ መነጋገር መጀመሪያ አሁን የተጀመረው መጠናከር ያለበት የፖለቲካ ፓርቲዎች dialogue ተብሎ የተቀመጠው አለ። እሱም በደንብ አጠናክሮ in the meantime ደግሞ አጀንዳዎችን ቅደም ተከተል አውጥቶ አመታትም ሊወስድ ይችላል። By the way እንዲህ አይነት ስራ ዝም ብሎ overnight የምትጨርሰው ነገር አይደለም። ያ አጠቃላይ ምንድነው የምታስተላልፈው መልእክት የሚለው ነው። ሁለተኛው ጎን ለጎን አብሮ መሄድ ያለበት ነገር አለ። ዞሮ ዞሮ እንዲህ አይነት ነገር የተረጋጋ ህጋዊ ሁኔታ ይፈልጋል። ሰላማዊ ሁኔታ ስርዓት ይፈልጋል። በዚህ ስርዓት ላይ ደግሞ ተላላፊ ወገኖችን እየለዩ በህግ ተጠያቂ ማድረግ ያስፈልጋል። ለምሳሌ አሁን በዚህ በተፈጠረው ሁኔታ በተለይ የሰሜን እዝ command ላይ የተወሰደው እርምጃ የብዙውን ሰው ስሜት የነካ ነው እና እንግዲህ እሱ ወደ ሌላ ነገርም መንግስት act እንዲያደርግም እየገፋው ነው ያለው። የእሱ consequence ደግሞ ሊመጣ ይችላል። በዚህ ረገድ ኃላፊነት አለ ማለት ነው። የግዴታ ተጠያቂነት የሚያመጡ ነገሮች አሉ። ይሄ እንደተጠበቀ ሆኖ ግን still ያው በጣም integrated የሆነች እና ጠንካራ ሀገር የመፍጠር ስራ አሁንም ውይይት፣ discussion በጣም demand ያደርጋል። መሰልቸት አይኖርብንም። Shortcut የሆነ ነገር መኖር የለበትም። ሁለተኛ ሚዲያው ላይ በተቻለ መጠን ነገ የሚገናኙ ህዝቦች ስለሆኑ ሁሉ ህዝብን በተመለከተ እና ከህዝብ ግንኙነት ጋር የተያያዙት ነገሮች በተቻለ መጠን ጥላቻን እና ቅሬታን የሚፈጥሩ ነገሮችን avoid ማድረግ ያስፈልጋል። ህዝቡ በተለይ ተጠቂ ነው እንጂ ተጠቃሚ አይደለም በእንዲህ አይነት ሁኔታ ውስጥ። ስለዚህ ያ critical አድርጌ ነው ማስበው። እንደዚህ ነው እኔ የምመለከተው። ዞሮ ዞሮ ግን ደግሜ የማነሳልህ አንተ የግልህን አስተያየት ልስጥ እንደጠየቀኝ ነው የምጨምር። እኔም በ expert ሙኜ በዚህ ስሰራ ኃላፊ ሙኜ ስሰራ ስለነበረ ሁሌ የምመኘው ነው። በአጋጣሚም ብዙ የማነባቸው የማያቸው ነገሮች ከዚህ ጋር related ናቸው። አጋጣሚ ሆኖ ከ Cold War በኋላ ያሉ ግጭቶች ወደ የት የሚያመሩ እየሆኑ እንደሆነ ስለማያቸው የዛ ሰለባ ላለመሆን ያለን መንገድ ይሄ ነው። ቶሎ መቃናት ያለበት ነገር መንግስት አሁን እንዳሰበው በጣም በአጭር ጊዜ ውስጥ እንዲሆን የተቀመጠው ነገር ከፍላጎት በላይ ነው እኔ የማስበው። ቢሆን በጣም አጭር እንዲሆን ነገር እኔ ጦርነትን እንደነገርኩ ነው የደከምኩበት፣ የለፋሁበት፣ ያለፍኩበት በዚህ ደረጃ ለአንተ ለወጣቱ ለሆነ ለወጣት ሰው ማልመኘው አድርጌ ስለማስብ ነው።
በጃፓን የኢትዮጵያ አምባሳደር ካሳ ተክለብርሃን ለሰጡ ማብራሪያ በጣም ከልብ አመሰግኖታለሁ። መልካም ቆይታ ይሉ።
እኔም ከልብ አመሰግናለሁ። በጣም አመሰግናለሁ።